በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተ ብዝት ይበልላችሁ። እንግዲህ ዛሬ እንደተለመደው ያው መጽሐፍ ሲራክን ንባብ ነው ይዤላችሁ የመጣሁት ማለት ነው። እናንተም እንድታዳምጡ በአክብሮት ጋብዣችኋለሁ። እኔም እንግዲህ በማነበው የመጽሐፍ ቅዱስ ቃል 30፣ 60፣ 100 ያማረ ፍሬ እንዳፈራበት እናንተም ደግሞ በቃሉ እንድታፈሩበት አምላካችን ልዑል እግዚአብሔር ይርዳን ይርዳኝ እላለሁ። ወደ ንባቤ እቀጥላለሁ። ያቆምነው ያው መጽሐፍ ሲራክ ምዕራፍ 14 ላይ ነው። ዛሬ የምንጀምረው ምዕራፍ 15 ነው ማለት ነው። እሺ። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መጽሐፍ ሲራክ ምዕራፍ 15። እግዚአብሔርን የሚፈራ ሰው እንዲህ ያደርጋል፣ ሕጉን የሚጠብቅ ሰው ጥበብን ያገኛታል። እንደ እናቱ ትንከባከበዋለች፣ እንደ ቆንጆ ሴትም ትቀበለዋለች። የጥበብን እህል ትመግበዋለች፣ የእውቀትንም ውሃ ታጠጣዋለች። በእርሷ ይመረኮዛል፣ አይፍገመገምም፣ የሚታመንባትም አያፍርም። ከባልንጀራውም ይልቅ ከፍ ከፍ ታደርገዋለች። በብዙ ሰዎች መካከልም አፉን ገልጦ ይናገራል። ደስታን ትሰጠዋለች፣ የደስታ ዘውድንም ታቀዳጀዋለች። ስሙን ለዘላለም ያስጠራል። አላዋቂዎች ግን አያገኟትም፣ ኃጢአተኞች አያዩአትም። ከትዕቢተኞችም ሰዎች የራቀች ናት፣ ሐሰተኞች ሰዎች አያስቧትም። የኃጢአተኛ ሰው የቃሉ ነገር ያማረ አይደለም፣ እግዚአብሔርን በመፍራት የሚናገር አይደለምና። ምላሴን በጥበብ ይነግሯታል፣ እግዚአብሔር የሚመራትን ሰው ይረዳዋል። ስለ እግዚአብሔር ብዬ ተከለከልሁ አትበል፣ እርሱ የሚጠላውን አታደርግ። እርሱ አሳተኝ አትበል፣ እርሱስ ኃጢአተኛ ሰው አይወድድም። እግዚአብሔር የረከሰውን ሁሉ ይጠላልና የሚፈሩትንም ሰዎች ይወዳቸዋል። እርሱ አስቀድሞ ሰውን በንጹሕ ፈጠረው፣ እንደ ጠባዩም በወደደው እንዲሰራ ተወው። ትእዛዙን ትጠብቅ ዘንድ ሃይማኖቱንም ታጸና ዘንድ ብትወድድ ግን ፍቃዱ ነው። እጅን በመረጥኸው ትጨምር ዘንድ እነሆ እሳትንና ውሃን አኖርህ። ሕይወትን ሞትን በሰው ፊት ናቸው፣ ከእነርሱም የመረጠውን ይሰጡታል። የእግዚአብሔር ጥበብ ታላቅ ነውና ኃይሉም የጸና ነውና፣ ሁሉንም ያውቃል፣ ሁሉንም ያያል። ዓይኖቹንም የሚፈሩት ሰዎች ይመለከታል። እርሱ የሰውን ሥራ ሁሉ ያውቃል። እርሱስ ኃጢአትን ይሰራ ዘንድ ያዘዘው የለም፣ ይበድልም ዘንድ ማንም አላሰናበተም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ሲራክ ምዕራፍ 16። ጥቅም የሌላቸው ብዙ ልጆች አትመኝ፣ በክፉዎች ልጆችም ደስ አይበልህ። በእነርሱም እግዚአብሔርን መፍራት ከሌለባቸው ቢበዙም በእነርሱ ደስ አይበልህ። በሕይወታቸውም አትተማመንባቸው፣ ብዛታቸውም ደስ አያሰኝህ። ከሺህ አንድ ደግሞ ይሻላል፣ ክፉን ከመውለድም ሳይወልድ መሞት ይሻላል። በአንድ አዋቂ ሀገር ትጸናለች፣ በኃጢአተኞች ብዛት ግን ትጠፋለች። ዓይኔ እንዲህ ያለ ብዙ ነገር አየች፣ ጆሮዬም ከዚህ የሚበልጥ ሰማች። በኃጢአተኞች ወገኖች እሳት ትነድዳለች፣ በወንጀለኞች ሕዝብም ላይ ጥፋት ትነዳለች። በኃይላቸውም የታመኑ የቀድሞ አርበኞች ራሳቸው አላዳኑም። ሎጥ ለኖረባቸው ራሳቸውንም ላኮሩ ሎጥን ለተጸየፉት ሀገሮች አልራራላቸውም። ኃጢአተኞች ሕዝቦች ይቅር አላቸው፣ በኃጢአታቸውም ጠፉ እንጂ። እነዚህ የተሰበሰቡ ልቦናቸውን ያከፉ 600,000 እግሮች ነበሩ።
ከሳደ ልቦናውን ያጸና አንድ ሰው ቢኖር እርሱ ቢድን ድንቅ ነው። ይቅርታም መቅሰፍትም ከእርሱ ዘንድ ነውና ይቅር ማለት ይችላል፣ መቅሰፍትንም ማምጣት ይችላል። ቁጣው እንደ ቸርነቱ ብዛት መጠን ነው፣ ለሰውም እንደ ስራው ይከፍለዋል። ኃጢአተኛ ሰው ከዳፍ አያመልጥም፣ ጻድቅ ሰውም የትዕግስቱን ዋጋ አያጣም። ምጽዋት ሁሉ ይቅርታን ያመጣል፣ ሰውም ሁሉ እንደ ስራው ያገኛል። ከእግዚአብሔር አመልጣለሁ፣ በሰማያትም የሚያገኝ የለም፣ በብዙ አሕዛብ ዘንድ የሚያውቀኝ የለም። የሰውነቴን ቁጥሯ በዓለም ሁሉ ምንድነው አትበል። እነሆ ሰማይ ከሰማያት በላይ ያለ ሰማይ፣ ከሰማይም በታች ያለ ውቅያኖስ፣ ምድርም በመዓት በጎበኛቸው ጊዜ ይህ ሁሉ ይናወጣል። ተራሮችም የምድር መሰረቶች በመዓት ባያቸው ጊዜ ይንቀጠቀጣሉ ይናወጣሉም። ይህንን ልብ አያስበውም። መንገዶቹን ማወቅ ማን ይችላል? ገናነቱንስ ጠብቆ መናገር ማን ይችላል? ከስራውም አብዛኛው ስውር ነው፣ ሰው የማየው በአውሎ ነፋስ ነውና። ሰው የማያየው በአውሎ ነፋስ ነውና። ይቅርታ፣ እንደገና ልድገመው። ሀሳብ የተሰረቀ መሰለኝ፣ አልገባኝም። እሺ፣ እንደገና ምዕራፍ 16 ከቁጥር 14 ጀምሬ ደግመዋለሁ ማለት ነው። ምጽዋት ሁሉ ይቅርታን ያመጣል፣ ሰውም ሁሉ እንደ ስራው ያገኛል። ከእግዚአብሔር አመልጣለሁ፣ በሰማያትም የሚያገኘኝ የለም፣ በብዙ አሕዛብ ዘንድ የሚያውቀኝ የለም። የሰውነቴን ቁጥሯ በዓለም ሁሉ ምንድን ነው አትበል። እነሆ ሰማይ ከሰማያት በላይ ያለ ሰማይ፣ ከሰማይም በታች ያለ ውቅያኖስ፣ ምድርም በመዓት በጎበኛቸው ጊዜ ይህ ሁሉ ይናወጣል። ተራሮችም የምድር መሰረቶች በመዓት ባያቸው ጊዜ ይንቀጠቀጣሉ ይናወጣሉ። ይህንን ልብ አስበውም። መንገዶቹን ማወቅ ማን ይችላል? ገናነቱንስ ጠብቆ መናገር ማን ይችላል? ከስራውም አብዛኛው ስውር ነው፣ ሰው የማያየው አውሎ ንፋስ ነው። ሰው የማያየው አውሎ ንፋስ ነው። እውነት ስራ መስራት ማን ያስተምራል? የምሕረቱንስ ተስፋ ማን ደጅ ይጠናል? አእምሮ የሌለው ሰው እንዲህ ያስባል፣ ሰነፍና በደለኛ ሰውም ስንፍናን ያስባል። የእግዚአብሔር ጥበብ በስነ ፍጥረት። የእግዚአብሔር ጥበብ በስነ ፍጥረት። የእግዚአብሔር ጥበብ በስነ ፍጥረት። እሺ፣ ልጄ ሆይ ስማኝ፣ ጥበብንም ተማር፣ ነገሬንም ከልቦናዬ አድምጠው። በሚዛንህ መዝነው፣ ጥበብንም ግለጣት፣ የትምህርትንም ነገሯን ተረዳ። የእግዚአብሔር ሥራ ከጥንት ጀምሮ በስልጣኑ ተፈጠረ፣ ሥርዓታቸውን በየወገናቸው ለየ። ዓለም ለዘላለም ጸንቶ ይኖር ዘንድ ስራውን ሁሉ አዘጋጀ። ሰራዊታቸውንም በየወገናቸው አዘጋጀ። አይሰሩም፣ አይጠሙም፣ አይራቡምም። ስራቸው አይቋረጥም፣ አንዱ ከሌላው ጋር አይጨነቅም፣ ለዘላለም ከቃሉ አይወጡም። ከዚህ በኋላ እግዚአብሔር ምድርን ተመለከተ፣ ከበረከቱም አጠገባት። በደማዊት ንፋስ ሕያው የሆነ ፍጥረት ሁሉ በምድር መላ፣ መመለሻቸውም ወደ ምድር ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 17። እግዚአብሔር ሰውን ከምድር ፈጠረው፣ ዳግመኛም ወደ ምድር ይመልሰዋል። ዓመታትን ቀናትን በቁጥር ሰጣቸው፣ በውስጧም ያለውን ሁሉ አስገዛቸው። ለየራሳቸው ኃይልን አሳደረባቸው፣ በምሳሌውም ፈጠራቸው። ፍጥረት ሁሉ እንዲፈሩት አደረገ። አውሬዎችና ወፎች እንዲገዟቸው አደረገ። ቃልና አንደበትን፣ ዓይንና ጆሮን የሚያስቡት ልቦናንም ሰጣቸው። ጥበብን ማወቅ አጠገባቸው። ክፉንና በጎውን አሳያቸው። የስራውን ገናናነት መፍራቱንም ያሳያቸው ዘንድ።
በልቦናቸው ፍርሃትን አሳደረባቸው። ቅዱስ ስሙን ያመሰግኑ ዘንድ የሥራውንም ገናናነት ይናገሩ ዘንድ ጥበብ ሰጣቸው። የሚያድናቸው ሕጉንም አወረሳቸው። የዘላለም መሐላን ተማማላቸው፣ ፍርዱንም ነገራቸው። ዓይኖቻቸውን የጌትነቱን ገናናነት አዩ፣ የጌትነቱን ቃል ጆሮቻቸው ሰሙ። ከኃጢአት ሁሉ ተጠበቁ አላቸው። ሁሉንም ባልንጀራችሁን ውደዱ ብሎ አዘዛቸው። መንገዳቸው ሁልጊዜ በፊቱ ነው፣ ከዓይኖቹም የሚሰወሩበት የላቸውም። ለአሕዛብ ሁሉ ነገሥታትን አነገሣቸው፣ እስራኤል ግን የእግዚአብሔር ክፍል ሆነ። ሥራቸውም ሁሉ በፊቱ እንደ ፀሐይ ነው። ዓይኖቹ ሁልጊዜ መንገዳቸውን ያያሉ፣ ኃጢአታቸውም ከእርሱ አልተሰወረችም። በደላቸውም ሁሉ በእግዚአብሔር ፊት ነው። የሰው ምጽዋቱ ከእርሱ ጋር እንደ ማኅተም ነው። የሰው ዋጋ እንደ ዓይን ብሌን ትጠብቅለታለች። ኋላ ተመልሶ ዋጋቸውን ይሰጣቸዋል። የኃጢአታቸው ፍዳ ወደ ራሳቸው ይመለሳል። ነገር ግን ንስሐ የሚገቡበት መንገድ ሰጣቸው። ተስፋ የቆረጡ ሰዎች ደስ ያሰኛቸዋል። የንስሐ ጥሪ። የንስሐ ጥሪ።
ወደ እግዚአብሔር ተመለስ፣ ኃጢአትንም ተዋት፣ በፊቱም ጸልይ፣ ለበደልህም ንስሐ ግባ። ከበደለህም ወደ እግዚአብሔር ተመለስ፣ ኃጢአትን ሁሉ ጥላ፣ ፍቃዱንም አድርግ። በሕይወት ሳሉ እንደሚገዙለት ሰዎች ልዑልን በመቃብር የሚያመሰግነው ማን ነው? የሞት ሰውን ግን ንስሐ እንደ ኢምንት አለፈው። በሕይወትህ ደስ እያለህ እግዚአብሔርን አመስግነው፣ የእግዚአብሔር ቸርነቱ ታላቅ ነውና የሚገዙለት ሰዎች ይቅር ይላቸዋል። ሰው ሟች ስለሆነ ሁሉ በሰው ዘንድ ሊሆን አይችልም። ከፀሐይ የሚበራ ምን አለ? እርሱ እንኳን ያልፋል። ደማዊና ሥጋዊም ክፉ ነገርን ያስባል። እርሱ የሰማይን ምጥቀት ኃይል ያውቃል። ሰው ሁሉ ግን አመድና ትቢያ ነው
ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፈ ሲራክ ምዕራፍ 18። ለዘላለም ሕያው የሆነ እርሱ ሁሉ በአንድነት ፈጠረ። እውነተኛ እግዚአብሔር ብቻ ነው። ስራውን ያውቅ ዘንድ ማንም አላሰናበተውም። የገናንነቱን ፍለጋ ማን መርምሮ ያውቃል? ከሃሊነቱንስ ማን መርምሮ ያውቃል? ቸርነቱንስ ማን ጠንቅቆ ይናገራል? መጨመርም የለም መቀነስም የለም። የእግዚአብሔር የጌትነቱ ፍለጋ የሚያገኝ የለም። ሰው በፈጠረው ጊዜ ያን ጊዜ ያዝዘዋል፣ ዘመኑንም ባስጨረሰው ጊዜ ያን ጊዜ ያሳርፈዋል። ሰው ምንድን ነው? ጥቅሙስ ምንድን ነው? በጎነቱ ምንድን ነው? ክፋቱስ ምንድን ነው? የዘመኑም ቁጥር ቢበዛ 100 ዓመት ነው። በባህር ውስጥ እንደ አንዲት የውሃ ጠብታ፣ ከአሸዋውም ሁሉ እንደ አንዲት የአሸዋ ቅንጣት፣ እንዲሁ በዘላለማዊነት ዓመታት ዘንድ የሰው ዘመኑ ጥቂት ነው። ስለዚህ ነገር እግዚአብሔር ይታገሳቸዋል፣ ምሕረት አሳደረባቸው። ፍጻሜያቸው ክፉ እንደሆነ አይቶ አወቃቸው። ምሕረቱን እንዲሁ አብዝተዋልና። ሰው ባልንጀራውን ብቻ ይቅር ይላል፣ እግዚአብሔር ግን ፍጥረቱን ሁሉ ይቅር ይላል። ይቆጣል፣ ይገርፋል፣ ይቅርም ይላል። እረኛም መንጋውን እንዲመልስ ይመልሳል። በተግሣጽ የሚታገሱት ሕጉን የሚከተሉት ሰዎች ይቅር ይላቸዋል።
የተወደደ ምጽዋት። የተወደደ ምጽዋት። ልጄ ሆይ፣ በደስታህ መካከል ሐዘንን አታስገባ። ልጄ ሆይ፣ በደስታህ መካከል ሐዘንን አታስገባ። በምትሰጠውም ሁሉ ክፉ ነገርን አትናገር። ዝናም ዋዕይን የሚያቀዘቅዘው አይደለምን? እንዲሁ በጎ ቃልን ከመስጠት ይሻላል። እነሆ እንግዲህ ከመስጠት መልካም ቃል አይሻልምን? ሁለቱም ሁሉ በጻድቅ ሰው ዘንድ ይገኛል። ንፉግ ልቦናውን ደስ ሳይለው ይሰጣል፣ ሰነፍም ይላገዳል አያመሰግንም። ሳትናገር ተረዳ፣ ሳትታመምም ዳን።
ሳይፈርድብህ ራስህን መርምር፣ በመከራህም ጊዜ ይቅርታን ታገኛለህ። ሳትደክምም ራስህን አዋርድ፣ በበደልህም ጊዜ ንስሐ ግባ። ስእለትን ፈጥነህ ስጥ፣ ሳትሞትም ጻድቅን ስራት። ሳትሳለም አስቀድመህ ስእለትን አዘጋጅ። እግዚአብሔር እንደሚፈታተነው ሰው አትሁን። በተቆጣህም ጊዜ የሞት ቀን አስብ፣ በፍዳህም ቀን አስብ። ንስሐም ግባ ጸልይም። በጥጋብህ ወራት የረሃብን ወራት አስብ፣ በተድላም ወራት የችግርን ወራት አስብ። ኑሮ ከጧት እስከ ማታ ድረስ ትለዋወጣለችና። ኑሮ ከጧት እስከ ማታ ትለዋወጣለችና። ሁሉ በእግዚአብሔር ዘንድ አንድ ጊዜ ፈጥኖ ይደረጋልና። ብልህ ሰው ግን ፈርቶ በሁሉ ይጠበቃል። ኃጢአት የሚሰራበትን ጊዜ ንስሐ ይገባል። አስተዋይ ሰው ሁሉ ጥበብን ያገኛታል፣ ያገኛትንም ሰው ታስመሰግነዋለች፣ ታስከብረዋለች። ነገር ግን አዋቂዎች ራሳቸው በልቦናቸው ይራቀቃሉ፣ የተረዳ ምሳሌን ይናገራሉ። አትሂድ፣ የኃጢአትንም ፍቃድ አትከተል። ከክፉ ፍትወትም ራቅ። ለሰውነትህም የምትወድደውን ከሰጠሃት ጠላትህ በአንተ የጨከነ ታደርገዋለች። በተድላ ብዛት ደስ አይበልህ፣ ከእርሷም ጋር ደስ ይልህ ዘንድ አትለምን። እንዳትያዝ አንተ ድሃ ሳለህ በከረጢትህም ምንም ሳይኖርህ አትበደር
ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን።
መጽሐፍ ሲራክ ምዕራፍ 19። ሰካራም ሰራተኛ አይበለጥግም፣ ጥቂቱን የሚያቃልል ብዙውን ያጠፋል። መጠጥና ሴት ጠቢባን ያስቷቸዋል፣ ጋለሞታ የሚከተላት በደለኛ ነው። የዚህም ፍጻሜ ትልና ጥፋት ነው። ደፋር ሰውነት ከመከራ አትጠብቅም፣ ፈጥኖ የሚያምን ልቦናው ቀሊል ነው። ኃጢአትን የሚሰራ ራሱ ይበድላል፣ ልቦናው ደስ የሚያሰኝ ሰው ይደነቃል። ብዙ መናገር የሚጠላ ኃጢአቱን ያስነሳል። የሰማኸውን ቃል አታውጣ፣ አትድገመውም፣ ለዘላለም የባሰ አያገኝህም። በወዳጅም በጠላትም ዘንድ የምትናገር ነገር አይኑር። ስህተት የሰራው ኃጢአትን አትናገር፣ ቢሰማ አይሰወርልህም፣ እስክትሞትም ድረስ ይጠብቃል። የሰማኸውን ቃል አታውጣ፣ ከዚህም በኋላ የሚያገኝ ክፉ ነገር እንደሌለ እመን። አላዋቂ ሰው የሰማውን ነገር እስከሚያወጣ ድረስ ይቅበዘበዛል። ልጅ የምትወልድ ሴትም በምጥ እንደምትጨነቅ ይጨነቃል። የተወጋ ሰውም ጦሩን ከላዩ ይነቅል ዘንድ እንደሚቸኩል አላዋቂ ሰው የሰማውን ቃል ያወጣ ዘንድ ይቸኩላል። ወዳጅህን አላደርግ እንደሆነ ወይም አድርጎ እንደሆነ እንዳይደገም ገስጸው። ወዳጅህን አልተናገረ እንደሆነ ወይም ተናግሮ እንደሆነ እንዳይደገም ገስጸው። ወዳጅህን በጥላቻ ነገር ተሰርቶበት ይሆናል፣ ገስጸው። ከልቡ ሳይፈቅድ የሚሳሳት ሰው አለና የነገሩህን ነገር ሁሉ አትመን። በአንደበቱ የማይሳሳት ማን ነው? ቁጣ ሳይበዛ ወዳጅህን ገስጸው፣ ስለ እግዚአብሔር ሕግም ቁጣን አሳልፋት። ጥበብ ሁሉ እግዚአብሔርን መፍራት ናትና ጥበብም ሁሉ ሕጉን ታስጠብቃለችና
ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን።
እውነተኛ ሐሰት ጥበብ። ክፉ የሚያስተምር ጥበብ የለም። ለኃጢአት ምክር ጥበብ የላትም። ከሁሉ የምትረክስ ክፋት አለች። አእምሮ የጎደለው አላዋቂም አለ። ነገር ግን ከሚራቀቅ የእግዚአብሔር ሕግ ከሚክድ ይልቅ እግዚአብሔርን የሚፈራ አላዋቂ ይሻላል። እየበደለ የሚራቀቅ የሚጠነቀቅ አለ። ለባልንጀራውም የሚያደላ ለወዳጅም ፍርድን የሚያቀና መስሎ ፍርድን የሚለውጥ ሰው አለ።
እያመሰገነና ለክፉ ነገር የሚያደላ ሰው አለ። ልቦናው ግን ሽንገላ ተሞልቷል። በልቦናውም ሌላ ነገር እያለ ፊት አይቶ የሚያደላ አለ። ባላሰብኸውም ነገር ይመጣብሃል። ኃይሉ ቢደክምም በአንተ ላይ ክፉ ማድረግ ቢሳነው ያስትህ ዘንድ መከራን በግድ ያመጣብሃል። ሰው በመልኩ ይታወቃልና ጠቢብም በገጹ ይታወቃልና። ካለባበሱና አካሄዱ ከአሳሳቁም የተነሳ የሰው ጠባዩ ይታወቃል።
ላል ቃሉ ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን።
ምዕራፍ 20። ለበጎ ነገር ሳይሆን የሚገስጽ ሰው አለ። አዋቂ ሆኖ ሳለም ዝም የሚል ሰው አለ። ነገር ግን ከመንቀፍ መገሰጽ ይሻላል። ስህተቱን የሚያምን ከጥፋት ይድናል። ፍርድን ያደላ ዘንድ የሚወድድ ሰው ቆንጆ ልጅ እንደሚመኝ ጃንደረባ ነው። እያወቀ ዝም የሚል ሰው አለ። ንግግር በማብዛትም ራሱን የሚያስጠላ ሰው አለ። የሚመልሰውን አያውቅምና ዝም የሚል ሰው አለ። ጊዜው እስኪያገኝ ድረስ ዝም የሚልም ሰው አለ። ብልህ ሰው ጊዜው እስኪያገኝ ድረስ ዝም ይላል። አላዋቂና ደፋር ሰው ግን እንዳገኘ ይናገራል። አላዋቂና ደፋር ሰው ግን እንዳገኘ ይናገራል ይለን ይገባል።
እሺ።
ነገርን የሚያበዛ ሰውን ይቆጡታል። ራሱን የሚያኮራ ሰው ይጠሉታል። ችግሩን የሚያዋርደው ሰው አለ። ገንዘብም አግኝቶ የማይበረክትለት ሰው አለ። የማይጠቅምህን የሚሰጥህን ሰው አለ። ሰጥቶም እጥፍ አድርጎ የሚቀበል ሰው አለ። እየተቸገረ ራሱን የሚያኮራ አለ። ራሱን በማዋረዱ የሚከበር አለ። ሰባት የሚከበር አለ። በጥቂት ብዙ የሚገዛ አለ። ሰባት እጥፍ ያደረገው ዘንድ ይፈለጋል። ብልህ ሰው በቃሉ ራሱን ያስወድዳል። የአላዋቂዎች ስጦታ ተወዳጅነት የላትም። አላዋቂ ሰው ጥቅምና ተወዳጅነት የሌለውን ገንዘብ ይሰጥሃል። ጥቂት ቢሰጥህም ለልቡ ብዙ የሰጠህ ይመስለዋል። ጥቂት ቢሰጥህም ብዙ እንደሰጠህ ይላገድብሃል። በአንተ ላይ ነገሩን ያበዛል። የሰጠኸውንም ይናገርብህ ዘንድ በአደባባይ ይዞራል። ዛሬ ቢሰጥህ ነገ ይከፍልሃል። እንዲህ ያለ ሰው የሚያስጠላ ነው። አላዋቂ ሰው ግን ወዳጅ አልፈልግም፣ ምን ይጠቅመኛል? በጎ ነገር ያደረግሁትን እኔ ዋጋን አላገኝምና፣ እህሌንም የሚመገቡ ሰዎች በእኔ ክፉ ነገር ይናገራሉ። ሁሉም ሁል ጊዜ ያሙኛል፣ በእኔ ይስቃሉ ይላል።
ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ።
የማይገባ ንግግር። በአንደበትህ አድጦህ ከምትወድቅ እንዲሁ የከፋ ሰው ከአወዳደቅ ፈጥኖ ይመጣል። እንዳገኘ የሚናገር ሰው ራሱ ያስነውራል፣ ለቃሉም መወደድ የለውም። በአላዋቂዎች አንደበትም ነገርን ይጠላል፣ በጊዜው አይናገረውምና። ባላዋቂ ሰው አንደበቱ ምሳሌ ይጠላል። በተቸገረ ጊዜ እግዚአብሔር ወደ መፍራት የሚመልስ ሰው አለ። ሰውነቱን በመልካም ታርፋለች፣ በማፈርም ሰውነቱን የሚያጠፋ አለ። ባላዋቂነት ሰውነቱን ያጠፋል፣ በማፈር ላይሰጠው ለወዳጁም ተስፋ የሚያሰጠው አለ። ስለዚህ ነገር በከንቱ ጠላት ይሆነዋል። የሐሰተኛ ሰው ውርደቱ ክፉ ነው፣ የአላዋቂም ነገራቸው የተጠላ ነው። ከሐሰተኛ ሌባ ይሻላል። ነገር ግን የሁለቱም ፍጻሜያቸው ሞትና ውርደት ነው። ሐሰተኛ ሰው ፈጽሞ ይዋረዳል ያፍራልም። በቃሉ ብልህ የሆነ ሰው ነገሩን ይሰማል። ብልህ ሰው በመኳንንቱ ደስ ያሰኛል። ምድርን የሚያደርሳት የእህሉን ክምር ያበዛል።
መኳንንቱን የሚያገለግል ራሱን ይጠቅማል። እጅ መንሻና መማለጃ የጠቢብን ዓይን ያሳውራል። አፋቸው ይዘጋጃል፣ ቃላቸውም ያስለውጣል። የተሰወረ ጥበብ እንደተቀበረ ወርቅ ነው። እንግዲህ የሁለቱ ጥቅማቸው ምንድን ነው? ጥበቡ ከሚሰወር ብልህ ሰው አለማወቁን የሚሰውር አላዋቂ ሰው ይሻላልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 21። እሺ፣ ልጄ ሆይ የበደልኸውን በደል የሳትኸውም ነገር ቢኖር እንዳትደግመው ተጠንቀቅ። ስለ ቀድሞው ኃጢአትህም ንስሐ ግባ። ከክፉ አውሬ እንደሚሸሽ እንግዲህ ከኃጢአትህ ሽሽ። ካገኘሃቸውም ግን አትለቅህም። ጥርሷ እንደ አንበሳ ጥርስ ነው፣ የሰውን ንፋስ ታጠፋለች። ሁለት አፍ እንዳለው የተሳለ ሰይፍ ኃጢአት ሁሉ እንዲሁ ናት። ከቁሰለችም ለቁስሏ ፈውስ የለውም። መመካትና መኩራት ትዕቢትም ባለጸግነት ያጠፏታል። እንደዚሁ የትዕቢተኞች ቤት ያጠፋሉ። ድሃ በሚለመንበት ጊዜ አፉን እስከ ጆሮው ይከፍታታል፣ ጩኸቱም ፈጥኖ ወደ እግዚአብሔር ይደርሳል። ምክርን የሚጠላ ሰው ኃጢአተኞችን ይከተላቸዋል። እግዚአብሔርን የሚፈራ ሰው ግን በመከሩት ጊዜ ልቦናውን ይመልሳል። ንግግርን የሚችል ሰው ከሩቅ ይታወቃል፣ ለብልህም ሰው የተሳለ ኃጢአቱ ይታወቃል። በብድርም ገንዘብ ቤቱን የሚሰራ ሰው ሕንጻው እንደ ክረምት ግንብ ነው። የኃጢአተኞች አንድነታቸው እንደ ገለባ ክምር ነው፣ ፍጻሜያቸውም ለእሳት ነበልባል ይሆናል። የኃጢአተኞች መንገድ ጎስቋሳ ነው፣ መውጫዋም ገደል ነው። ልቦናውን ያጸና ሰው የእግዚአብሔር ሕግ ይጠብቃል። እግዚአብሔርን የመፍራት መጨረሻዋ ጥበብ ነው። ያልተማረ ሰው ጠቢብ አይሆንም፣ ተምሮም ውርደት የሚበዛበት አለ። የብልህም ሰው አሳቡ እንደ ክረምት ውሃ ብዙ ነው፣ ምክሩም እንደ ሕይወት ውሃ ይመነጫል። ያላዋቂ ሰው ልብ እንደ ሰባራ ማድጋ ነው፣ የሰማውን ነገር ሁሉ መጠበቅ አይችልምና። አስተዋይ ሰው የጥበብን ነገር በሰማ ጊዜ ያደንቃታል፣ ዳግመኛም በእርሷ ላይ ይጨምራል። አላዋቂ ልቦና ግን ከሰማ በኋላ ይተፋል፣ ወደ ኋላም ይመልሰዋል። ዳግመኛ በእርሷ ላይ ይጨምራል። አላዋቂ ልቦና ግን ከሰማ በኋላ ይተፋል፣ ወደ ኋላም ይመልሰዋል። እሺ፣ ያላዋቂ ሰው ነገሩ በራቀ ጎዳና እንዳለ እንደሚከብድም ሸክም ነው። የብልህ ሰው አንደበት መወደድ ግን መልካም ነው። የብልህ ሰው ነገሩ በጉባኤ ይሰማል፣ ነገሩም ወደ ልብ ይገባል። ጥበብ ባላዋቂዎች ሰው ዘንድ እንደ ፈረሰች ቤት ናት። ያላዋቂ ሰው ምክር የማይወደድ ነገር ነው። ያላዋቂ ትምህርት እንደታሰረ እግር ነው። ያላዋቂዎች ልቦና ቀኝ እጁን እንደታሰረ ሰው ደካማ ነው። አላዋቂ ሰው በሳቀ ጊዜ ቃሉን ከፍ ያደርጋል፣ ብልህ ሰው ግን በጭንቀት ከንፈሩን ፈገግ ያደርጋል። ጥበብ በአስተዋይ ሰው ዘንድ እንደ ወርቅ ጌጥ ናት፣ በቀኝ እጅህ እንዳለ አምባርም ናት። ያላዋቂ ሰው እግር ፈጥና ወደ ቤት ትገባለች። በትምህርትም የተፈተነ ሰው ግን የሰውን ፊት ያፈራል። አላዋቂ ሰው በደጃፍ ሆኖ የሰው ቤትን ይመለከታል። አዋቂ ሰው ግን በውጭ ይቆማል። ለሰው በበር ተጠግቶ ማድመጥ አላዋቂነት ነው። ለሰው በበር ተጠግቶ ማዳመጥ አላዋቂነት ነው። በአዋቂ ሰው ዘንድ ግን ይህን ነገር ማድረግ እጅግ አሳፋሪ ነው። የለፍላፊ ከንፈር የማይመለከተው ይናገራል። የጠቢባን ቃል ግን በሚበዛ የተመዘነች ናት። ያላዋቂዎች ልባቸው ባፋቸው ነው፣ የአዋቂዎቹን አፍ ግን በልባቸው ነው። ኃጢአተኛ ሰው ሰይጣንን ቢረግመው ራሱን መረገም ነው።
ሐሜተኛ ሰው ሰውነቱን ያረክሳል፣ ባደረበትም ቦታ ራሱን ያስጥላል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። ለዛሬው እንግዲህ ምዕራፍ 21ን አንብበን ነው ያቆምነው። መጽሐፍ ሲራክ ምዕራፍ 21ን አንብበን አቁመናል። በቀጣይ ደግሞ መጽሐፍ ሲራክ ምዕራፍ 22 ጀምረን እግዚአብሔር እንደፈቀደ እንደወደደ ድረስ እናነባለን። ለዛሬው ግን ከዚህ ላይ ይበቃናል። በቃሉ 30 60 100 ያማረ ፍሬ እንዳፈራ ወይም እንድታፈሩ የምታዳምጡ ካላችሁ እግዚአብሔር ይርዳችሁ ይርዳኝ እላለሁ። መልካም ሰዓት ይሁንላችሁ ብያለሁ። መልካም ቀን።